አላህ በቁርአን إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا ይለናል። አንዳንድ ዞኖች እኮ አንዳንድ ጥርጣሬዎች፣ ሰው ላይ የምናደርጋቸው ጥርጣሬዎች ትክክል አይደሉም፣ እንዳውም ወንጀል ናቸው። ተጀሱስም እንዳታደርጉ፣ የሰዎችን አውራ እንዳትከታተሉ፣ የሰዎችን አይብ እንዳትከታተሉ ማለት የሙስሊምን አይብ፣ አንድ ሙስሊም ላይ ወንጀል ልናይበት እንችላለን። ማዕስያዎች ሊሰራ ይችላል። ያም ማዕስያ ተጀሱስ አድርገን ተከታትለን ሰዎች ዘንድ ለማዋረድ እንዳትጠቀሙትኝ። እነማ አንድ ሰው ማዕስያ ወንጀል እየሰራ ካየነው በድብቅ ማለት ነው፣ ያ ሰው አላሁ ተባረከ ወተዓላ ሂዳያ እንዲሰጠው ዱዓ ሊያደርግለት ይገባል። እንደዚሁም ሊመክረውም ይገባል በድብቅ ማለት ነው። ለምን የሰዎችን አውራ መከታተል ነገ እሱ ያ ወንጀል ላይ እንዳይወድቅበት ይፈራለታል። ኻቲማም እንዳያበላሽበት ይፈራል። የሰዎችን አውራ አይብ መከታተል ኻቲማ ከሚያበላሹ ነገራቶች አንዱ ነው። ስለዚህ ሁላችንም የራሳችን አይብ ላይ ትኩረት አድርገን አይባችንን ያለብንን ወንጀል ለመሰተር በቻልነው ያህል ጥረት ማድረግ ነው ያለብን። እንደምታውቁት አሹራ ዛሬና ነገ ነው። ዛሬም አሹራ የወፈቀው እንግዲህ ጾሟል፣ ያልወፈቀው ደግሞ ነገ 10ኛው ሊያመልጠን አይገባም። በዛ ላይ ዛሬ ጁሙዓ ነው። በነቢ ላይ ዓለይሂ ሰላቱ ወሰላም ሰላት አለ ነቢ ልናወርድ ይገባል። ከዓስር በኋላ 80 ጊዜ ሰላት አለ ነቢ ያወረደ ሰው አላሁ ተባረከ ወተዓላ ወንጀል ይምርለታል አሉ። ስለዚህ ከዓስር በኋላ 80 ጊዜ አላሁመ ሰሊ ዐላ ሙሐመድ ዐብዲከ ወነቢይከ ወረሱሊከ አነቢይል ኡምይ የሚለውን ሰላት አለ ነቢ መርሳት የለብንም። አላህ ኸይራኛዎች አላህ ያድርገን። መልካም ሰምተው ከሚሰሩት አላህ ያድርገን።